መጣችሁ። እንግዲህ በዛሬ ቪዲዮ የምናየው እንዴት አድርገን የዩቲዩብ intro እንደምንሰራ ነው ማለት ነው። በቀላል ዘዴ ብዙዎች ዩቲዩበሮች የሚሰሩበት website ነው ማለት ነው። እንግዲህ ዛሬ በጣም በሚገርም ቪዲዮ ተከስቻለሁ። እንግዲህ በዚህ ቪዲዮ በጣም የሚገርም የሆነ ለራሳችሁ የምትወዱት፣ ለራሳችሁ ዩቲዩብ ቻናል የምትጠቀሙበት ቆንጆ የዩቲዩብ intro በላፕቶፓችሁ ወይም ደግሞ ባላችሁ desktop ቢሆንም በዛ ላይ መስራት የምትችሉት ነው። እንግዲህ በቀጣይ ቪዲዮ እንግዲህ ደግሞ ማሳያችሁ በሞባይል intro እንዴት እንደምትሰሩ ነው። Intro ማለት እንግዲህ በአማርኛ የቪዲዮአችሁ መግቢያ እንዴት እንደምትሰሩ አሳያችኋለሁ። እንግዲህ መጀመሪያ የራሳችሁን የሆነ የምትጠቀሙበትን browser ትከፍታላችሁ። እንግዲህ እዚህ ጋር search bar ኡ ላይ ትመጡና Intro Band ብላችሁ ትጽፋላችሁ። Intro Band ብላችሁ ትጽፋላችሁ ማለት ነው። እንግዲህ Intro Band search ስታደርጉ የመጀመሪያው ላይ የሚመጣላችሁ እንግዲህ ይሄኛው ማለት ነው። የሚመጣላችሁ የዩቲዩብ intro create የምታደርጉበት website ነው ማለት ነው። እንግዲህ free አይደለም፣ ነገር ግን እኔ free በሆነ መንገድ እንዴት አድርጋችሁ ኤክስፖርት ወይም ደግሞ download እንደምታደርጉት ጭምር አሳያችኋለሁ ማለት ነው። ወደ ቪዲዮ ገባን፣ ተከታተሉኝ እስከ መጨረሻው ድረስ። የ Intro Band website እንከፍታለን ማለት ነው። እንግዲህ እዚህ ውስጥ ነው የዩቲዩብ intro ኣችንን የምንሰራው ማለት ነው። ዛሬ so እንግዲህ ልክ እንደከፈትን እንደዚህ የሚያምር አይነት ግራፊክስ ይመጣልናል። በጣም የሚገርም ነው። እንግዲህ እንደምታዩት በጣም ብዙ ዩቲዩበሮች እንግዲህ እዚህ ላይ መጥተው የራሳቸውን template በጣም በአንድ ደቂቃ በማይሞላ ውስጥ ነው እንግዲህ የዩቲዩብ intro ኣቸውን አጠናቀው የሚወጡት ማለት ነው። እንግዲህ እስኪ አንዱን template ከፍተን ዛሬ እንግዲህ እናያለን ማለት ነው። ተከታተሉኝ። እንግዲህ እዚህ ጋር ብዙ template ኦች አሉ ማለት ነው። በጣም የሚገራርሙ template ኦች አሉ። ከሎጎ ጭምር ከሎጎ ውጪም ደግሞ የምንሰራባቸው template ኦች አሉ። እነዚህን template ኦች ራሳችሁ እየከፈታችሁ እንግዲህ በራሳችሁ mode መስራት ትችላላችሁ። እኔ ዛሬ ግን ለራሴ የመረጥኩትን አንዱን የ 3D logo የያዘ ምርጥ ጽድት ያለ template መርጥለታለሁ ማለት ነው። እንግዲህ right click ልክ እንደዛ አይነት ይመጣልኛል። የራሴንም የዩቲዩብ ቻናል እንግዲህ እዚህ ጋር መጥቶ እንደሚያስታውቅልኝ አይነት ሆኖ ይገለጣል ማለት ነው። እንደዚህም አይነት glitch የሚያደርጉ የዩቲዩብ intro መስሪያዎች አሉ። በጣም የሚገርም ናቸው። እንግዲህ ይሄ ነገር በ free ም ልታገኙ ትችላላችሁ። እንግዲህ free ደግሞ እንዴት እንደምታገኙ አሳያችኋለሁ። በጣም ይከብዳል፣ ግዴታ ገንዘብ መክፈል አለባችሁ። እኔ ግን በነፃ እንዴት እንደሚወርድ አሳያችኋለሁ ማለት ነው። መጀመሪያ እንግዲህ right click አድርጌ ገባው። ልክ እንደዚህ ይከፍትልኛል። እዚህ ጋር እንግዲህ መጣና ሎጎዬን እንዴት እንደምጨምር ከፈለኩ text ይሁንልኝ ብዬ ምል ከሆነ ወደ text መቀየር እችላለሁ። እዚህ ጋር እንግዲህ አማራጭ ነው የሚሰጠኝ። ሎጎ ከፈለኩኝ logo ም custom branding logo ማስገባት እችላለሁ ማለት ነው። እንግዲህ እዚህ ጋርም duration የሚል አለ። ደቂቃ ምን ያክል ደቂቃ ይሄ intro ይጫወትልኝ የሚለውን መርጥለታለሁ። እንግዲህ እዚህ ጋር 3 ደቂቃ ይለኛል፣ 5 ደቂቃ ይለኛል። እንግዲህ ለዛሬ ለ3 ደቂቃ የሚሆን intro እፈልጋለሁ ብዬ አስገባውለት፣ ሎጎ መረጥኩለት። ስለዚህ create now የሚለውን click አረግና እገባለሁ። ልክ እንግዲህ እዚህ ጋር እንደገባን የመጀመሪያው የምናደርገው ነገር ምንድን ነው? የሎጎውን የራሳችንን ሎጎ የምናስገባበት ቦታ upload logo ይለናል፣ ወይም upload logo ይለናል። እዚህ ጋር መተን click አድርገን ሎጎአችንን እናስገባለታለን ማለት ነው። እንግዲህ እዚህ ጋር የራሴ ሎጎ አለኝ ማለት ነው። እሱን logo drag አድርጌ አላስገባም፣ open አድርጌ ነው ማስገባው። እንግዲህ አስገባሁት ማለት ነው። የመጀመሪያው ሎጎ ይገባልኝ። ከዛ ምን አረጋለሁ? የ logo ዬን size እዚህ ጋር መጨመርም መቀነስም እችላለሁ ማለት ነው። Logo ዬን size ኡን እንግዲህ እጨምረዋለሁ፣ እቀንሰዋለሁ። ልክ እንደዚህ ጋር አረኩት፣ እዚህ ጋር ይሆናል። 180 ላይ አረኩት፣ በጣም ትልቅ ሆነብኝ ብዬ ካልኩ እንግዲህ እዚህ ጋር ቀንሰውና ጥቂት እንዲሆን አረገዋለሁ ማለት ነው። ከዛ እዚህ ጋር ምን ማድረግ ይኖርብኛል? Slogan፣ የራሳችሁ የዩቲዩብ አችሁን slogan እንግዲህ እዚህ ጋር ትጽፉታላችሁ። እኔ ዛሬ የራሴን የዩቲዩብ slogan የምጽፍለት ቦታ ነው ይሄ። So start creating today today እለዋለሁ ማለት ነው። So in case እዚህ ጋር እንግዲህ exclamation mark ያስቀመጥኩበት የራሴ ምክንያት አለኝ። እንግዲህ በጣም bold ሆኖ እንዲታይልኝ ከፈለኩ ይሄን አረጋለሁ። ስለዚህ color እንግዲህ የ background ኡ የራሱ የ logo background color አለው። Background ኡን መቀየር ይችላሉ ማለት ነው። እዚህ ጋር እንግዲህ ከ0 እየወረድኩ ልምጣ ካልኩ እየወረድኩ ይመጣልኛል። እዚህ ጋር background ኡን ልጨምር ካልኩ እየጨመርኩ ይመጣልኛል። እዚህ ጋር so እዚህ ጋር እንግዲህ color ኦቹን መቀየር እንችላለን። እዚህ ጋር የ slogan ኣችሁን color መቀየር ትችላላችሁ። እንግዲህ እዚህ ጋር slogan color ብዬ መጣው። የትኛውም አይነት color መጠቀም እችላለሁ። እንግዲህ ነጭ ማድረግ እችላለሁ፣ ጥቁር ማድረግ እችላለሁ። እንግዲህ እዚህ ጋር ቀየርኩ ማለት ነው slogan ኤን። ከዛ ወደ background ሄድና background ኤን ደግሞ ቀይራለሁ ማለት ነው። ልክ background መቀየር ስፈልግ እዚህ ጋር መጣና ቢጫ ማድረግ፣ አረንጓዴ ማድረግ እችላለሁ። Like ቆንጆ በራሳችሁ እንግዲህ በራሳችሁ ፍላጎት የምታደርጉት ነገር መልካም ነው ብዬ ስለማስብ ማለት ነው። ስለዚህ ዛሬ በአረንጓዴ ብዬ okay ብዬ ልውጣ። So ልክ ይህንን ነገር ጨርሻለሁ ብዬ አጠናቅቄ ካለው እርግጠኛ ከሆንኩ ምን እለዋለሁ? Next እለዋለሁ። ስለዚህ ወደ አውዲዮ መረጣ ያስገባኛል ማለት ነው። እንግዲህ እዚህ ጋር የአውዲዮ ቦታችሁ ነው። አውዲዮን የምትመርጡበት ቦታችሁ ነው። ለ intro ኣችሁ የሚያስፈልጉ አውዲዮዎች እንግዲህ ማትፈልጉ ከሆነ እንግዲህ no audio ብላችሁ መውጣት ትችላላችሁ። ከዛ next ብላችሁ መጫን ትችላላችሁ። Actually እኔ እንግዲህ የምፈልገው ይሄውን ቆንጆ ነው ብዬ መረጥኩት። So in case እዚህ ጋር መጣና መጨረሻ ላይ next እለዋለሁ። እንግዲህ preview ኣችን አሁን እናያለን ማለት ነው። እዚህ ጋር እንግዲህ እንደምታዩት cost አለው ማለት ነው። Price ኡን ግዴታ ማሟላት ይኖርብናል። Check out የምንልበት ቦታ አለ። ይህንን ቪዲዮ እንግዲህ ወደ ራሳችን file download ለማድረግ ስለዚህ እንግዲህ የሰራነውን preview እንመለከታለን። ነገር ግን ይህንን እኛ በነፃ እንዴት እናወርደዋለን የሚለውን አሳያችኋለሁ። እንግዲህ ይሄ እንግዲህ ሎጎ የሰራችሁት logo cost የሚያደርገው $20 ነው ማለት ነው። እናንተ ግን በነፃ እንዴት እንደምታወርዱት እኔ እንግዲህ አሳያችኋለሁ ማለት ነው። እዚህ ጋር ምንድነው በፈለግንበት ኤክስፖርት ማድረግ እንችላለን። በ720፣ 1080። እንግዲህ ይሄኛው በጣም ጥሩ ተብሎ የሚታወቀው ጥሩ pixel ነው ማለት ነው። 1080 ቆንጆ pixel ነው። ለየትኛውም ቪዲዮአችሁ መሆን ይችላል ነው። እንግዲህ ultra ብዬ እኔ ልምረጠው ከፍተኛውን ማለት ነው። በጣም ከፍተኛ ኤክስፖርት የሚያደርግበትን ይቆያል አይቆይም የሚለውን እንግዲህ አብረን እንመለከታለን፣ እንዴት ኤክስፖርት እንደምናደርግ ማለት ነው። እንግዲህ preview ላሳያችሁ። እዚህ ጋር እንግዲህ ወይ እዚህ ጋር play ማድረግ እችላለሁ፣ ወይ እዚህ ጋር play ማድረግ እችላለሁ። እንግዲህ እዚህ ጋር click ላድርገውና ላሳያችሁ። Wow፣ በጣም የሚያምርና ገራሚ የሆነ intro ሰርተናል ማለት ነው። በፈለጋችሁበት መንገድ እንግዲህ የራሴ የሰራኋቸው ብዙ አሉ። እንግዲህ ተመራጭ አድርጌ የሰራሁላችሁ አንዱ 3D የሆነ ሎጎ በጣም ቆንጆና ተመራጭ የሚባለው ነው። Background እንግዲህ በራሳችሁ መንገድ በፈለጋችሁበት መቀየር ትችላላችሁ። የፈለጋችሁትን እንግዲህ ማድረግ ትችላላችሁ። Edit እንደገና ካልተመቻችሁ edit ብላችሁ እንደገና ገብታችሁ አዲስ መስራት ትችላላችሁ። እንግዲህ ይህንን እንግዲህ ቪዲዮ ወይም ደግሞ የሰራነውን intro እንዴት አድርገን ወደ ራሳችን file export እናደርጋለን ወይም ደግሞ download እናደርጋለን የሚለውን እንግዲህ በቀላሉ መንገድ ላሳያችሁ። እዚህ ጋር መጣና እንግዲህ right click ጫንና save video as ይለኛል። እንግዲህ እዚህ ጋር click አረግና YouTube intro ብዬ ደግሞ YT የምታስታውሱትን እንግዲህ save ማድረግ ትችላላችሁ ማለት ነው። እንግዲህ ማስታውሰውን save ሆኗል ወይም ደግሞ download ሆኗል ማለት ነው። እንግዲህ ኤክስፖርት በቀላሉና በፈጣን መንገድ ultra ም ይሁን ምንም ይሁን ፋይሉ እንግዲህ ኤክስፖርት ሆኗል ማለት ነው። በጣም ደስ የሚለው እንግዲህ Introband website በጣም በቀላሉ YouTube intro ኣችሁን export ልታደርጉ ይረዳችኋል ማለት ነው። በጣም well እንግዲህ ወደ ፋይላችሁ ኤክስፖርት ከሆነ በኋላ ወይም ደግሞ done ካለ፣ download ከተደረገ በኋላ እንዴት እንደሚቀመጥ ላሳያችሁ ነው። እንግዲህ አላየንም እንዳትሉ የመጀመሪያው እንግዲህ እዚህ ጋር ይኸው download ሆኗል፣ ተቀምጧል። እንግዲህ እዚህ ጋር download ሆኖ እሱን ላሳያችሁ ብዬ ነው። እንግዲህ መስራት አለመስራቱን ደግሞ check እናድርግ ብዬ እዚህ ጋር እንግዲህ open ላድርገው፣ ይሰራል ወይስ አይሰራም የሚለውን እንመልከት። በጣም አመሰግናለሁ። ብዙ እንደተጠቀማችሁ አስባለሁ። እንግዲህ የ YouTube ቻናሌን subscribe በማድረግ አብራችሁኝ ቆዩ እላለሁ። በሚቀጥለው እንግዲህ በሞባይል የ intro አሰራር እንዴት እንደሆነ አሳያችኋለሁ። እስከዚያው ድረስ መልካም ሳምንት ይሁንላችሁ። ቻው።